በቤተ ክርስቲያን ውስጥ ሁልጊዜ ካህናት ሲሾሙ፣ መነኮሳት፣ ጳጳሳት ሲሾሙ ስልጣኑ የመንፈስ ቅዱስ። ዛሬ መንፈስ ቅዱስ መሆኑ ቀርቶ ስልጣኑ የምድራዊ መሪዎች እየሆነ፣ ስጋዊ መሪዎች ለቤተ ክርስቲያን መንፈሳዊ መሪ ይመርጣሉ። መንፈስ ቅዱስ ያልመረጠው ደግሞ ለቤተ ክርስቲያን መዶሻ፣ ለቤተ ክርስቲያን ማፍረሻ፣ ለምዕመናን መበታተኛ፣ የፈሰሰውን የክርስቶስ ደም ከንቱ የሚያደርግ፣ ከክርስትና ውጭ የሆኑት ሁሉ በክርስትና ላይ እንዲስቁ የሚያደርግ እየሆነብን መጣ። ስለዚህ የሁላችንም ጸሎት መሆን ያለበት እግዚአብሔር ወልድ ኢየሱስ ክርስቶስ በደሙ የመሰረታትን ይችን ቤተ ክርስቲያን ከንቱ እንዳትሆን፣ እኛም ጸጋችን ከንቱ እንዳይሆን ሹመቱን መንፈስ ቅዱስ እንዲሾም የሁላችን ጸሎት ይሁን። መንፈስ ቅዱስ ራሱ እንዲመርጥ ለመንፈሳዊ ስራ ሁልጊዜ ስልጣንን ለመንፈስ ቅዱስ አሳልፈን እንስጥ። በትክክል በጸሎትና በእምነት ከሆነ መንፈስ ቅዱስ የመረጠው ሰው ደግሞ እስከ መጨረሻው ድረስ መፈውስ ነው።